ምንጊዜም ሚዲያ የዕለት ጉዳይ ከመጽሐፍ ገበታ፣ የቅዳሜ ወጎች ከአድማጮች መድረክ፣ መስታወትና የተቦርን እንግዳ ቋሚ ዝግጅቶቻችንና ላለፉት 2 ዓመታት የዘለቅንባቸው ናቸው። በተቻለን ሁሉ የሁሉም ኢትዮጵያዊ ድምፅ የመሆን ጥረታችን ይቀጥላል። በተሻለ ለመቀጠል ድጋፋችሁ ያሻናል። 703 475 6309 የ Zelle ና Cash App ድጋፍዎትን፣ ሀሳብና አስተያየትዎትን የሚያደርሰን የቀጥታ የስልክ መስመራችን ነው። ምንጊዜም@gmail.com የኢሜይል አድራሻችን ሲሆን የ GoFundMe link ኡን ጨምሮ ሌሎች የማገዣ መንገዶችን በቪዲዮ ላይ በተያያዘው QR code እንዲሁም በዩቲዩብ አስተያየት መስጫ፣ በትዊተርና የፌስቡክ ገጾቻችን ያገኙታል። ስለሚያደርጉልን እገዛ ከወዲሁ እናመሰግናለን። ምንጊዜም ኢትዮጵያ።
አሁን በአብይ administration ዘመን ከመምጣቱ በፊት የነበረውን ኢትዮጵያ ዝም ብለሽ imagine አድርጊያት። ምን አይነት ነገር ነበረ? እናንተ የታሰራችሁበት፣ ብዙ journalist ኦች የታሰሩበት፣ ከባድ የሆነ ትልልቅ የሆነ የሰብአዊ መብት ጥሰት ምናምን ይካሄድ የነበረበት ዘመን ነበር። ያንን ተከትሎ ምን መጣ? የአማራና የኦሮሞ ማህበረሰብ ከባድ የሆነ ሰላማዊ ሰልፍ ምናምን ማድረግ ጀመሩ። ከ master plan ኡ ጋር ተከትሎ የነበሩ እንቅስቃሴዎች ነበሩ። ኦሮሚያ literally በሚባል መልኩ govern የማይደረግበት፣ ungovernable የሆነበት ነባራዊ ሁኔታ ነበር ምናምን ምናምን። አሁን ይሄ was an issue, obviously that was a problem የምንለው እሱ ነው። ከዛ there were also indicator ኦች ነበሩ። Indicator ኦቹ ምንድን ናቸው ስንል እነዚህ የ State Department የሚያወጣቸውን ሪፖርቶች በወቅቱ ብታይ ትልልቅ የሆኑ የሰብአዊ መብት ጥሰቶች እየተካሄዱ እንደነበሩ ምናምን ያሳያል። እዛ ላይም cite ያደረግኳቸውን ነገሮች ብታይ ማለት ነው። ከባባድ የሆኑ የሰብአዊ መብት ጥሰቶች እንደ rape፣ torture፣ disappearance፣ forceful disappearance ምናምን አይነት ነገሮች ማለት ነው። Violence against women፣ rape ምናምን ምናምን ትልልቅ violence ኦች ይፈጸሙ እንደነበረ በቃ summary ው ላይ part ላይ ለራሱ ብትሄጂ 2017፣ 2016 ምናምን ላይ የነበረው ማለት ነው። ከዛ በፊት የነበረውን የእናንተን እስር፣ Zone 9 ምናምን ጋር ተካሂዶ የነበረውን ነገር፣ ከመለስ ከሞተ በኋላ ያለውን የፖለቲካ atmosphere፣ የድምፃችን ይሰማ ምናምን እያልን ማንሳት እንችላለን። ከባባድ የሆኑ ነገሮች ነበሩ ኢትዮጵያ ውስጥ ማለት ነው። ግን they were እነዛን ነገሮች ምናምን tolerate እያደረጉ ነበረ። ምክንያቱም የ security interest ኣቸው ምናምን ስለነበረ ማለት ነው። ያ ነው አንደኛው ነገር ማለት ነው። ከዛ በተጨማሪ አሁን focusing event ኦቹ ምንድን ናቸው ስንል የነበሩትን protest ኦች imagine አድርጊ። በተለያየ ቦታ ላይ ትልልቅ የሆኑ protest ኦች ነበሩ። እስከ ማጎሪያ ካምፕ ውስጥ ሰዎች፣ military ማጎሪያ ካምፕ ውስጥ በሺዎች የሚቆጠሩ ሰዎች ይታሰሩ የነበረበት ሂደት ነበረ። Then የኢሬቻ massacre ን ምሳሌ ማንሳት እንችላለን። If you remember ወደ የተለያዩ ሰዎች የታሰሩበት ማለት ነው፣ የሞቱበት disagreement አለ። መንግስት የሚለው በወቅቱ 55 ሰዎች ሞቱ ነው። Political ፓርቲዎች ደግሞ የሚሉት ወደ 700 ሰዎች ሞቱ ነው። ደግሞ remember የእንትን የፈይሳ ሌሊሳ ምናምን ምናምን
ተቃውሞ።
ተቃውሞ ምናምን ምናምን ስታስቢ ያ አሁን public ይሄ focusing event ነው። Public attention ን በጣም grab ያደረገ የነበረ ነው። እነዚህ ነገሮች ማለት protest ኡ በጠቅላላ ኦሮሚያ ክልል ውስጥ የነበረው ይዘጋ ነበረ፣ ምን ይል ነበረ፣ if you remember ማለት ነው። በደንብ እየተከታተልሽ ስለሆነ ለአንቺ መቼም ይሄ ነው አይባልም። እነዚህ ሁሉ በጠቅላላ የኢትዮጵያ ውስጥ ያለውን የሰብአዊ መብት ጥሰት problem stream ኡን አሁንም እያወራን ያለ ነው ወደ አሜሪካኖቹም policy maker ኦቹ ምናምን ምናምን attention እንዲመጣ ምናምን force ያደረገ ነባራዊ ሁኔታዎች ነበሩ ማለት ነው። ከዛ በኋላ feedback ነው ሌላኛው አይደለ? Problem stream ውስጥ ሌላኛው element ምን አይነት ፖሊሲ pre-exist የሚያደርገው ፖሊሲ ያለው feedback ምንድን ነው ነው። አንደኛው አሁን pre 2018 የነበረው ፖሊሲ በዋነኝነት የአሜሪካ ፖሊሲ focus ያደረገው counter terrorism ነው።
እና የአሜሪካን national stability area ው ላይ ያለውን እንትን national stability መፍጠር፣ ከዛ በ area ው ላይ ኢትዮጵያ anchor state ሆና ወጥታ ቀጠናው ላይ ያለውን የ security threat እሱን መቀነስ ነው። በአልሸባብ ጋር ምናምን ምናምን ባለው የ terrorist threat ንም ያንን ምናምን ምናምን ማስወገድ ነው። That was እንትን። ይሄ ማለት implication ኑ ምንድን ነው? አንደኛው ለሁለት implication ኖች ነበሩት። አንደኛው ለ unfortunately ለኢትዮጵያ ሕዝብ አሜሪካኖች ኢትዮጵያ ውስጥ እየተካሄደ የነበረውን የሰብአዊ መብት ጥሰት tolerate ማድረግ ነበረባቸው። ያንን ላይ ምክንያቱም ያ ፖሊሲ እዛ ላይ focus ያደረገ እና እዛ ላይ security ላይ ብቻ focus ያደረገ ፖሊሲ result የሚያደርገው ነገር ሌላ value ዎችን፣ human right value ዎችን እና እንዲህ እንዲህ አይነት ነገሮች tolerate ማድረግ ነው ሳይወዱ በግዳቸው ማለት አንደኛው ነገር። ሁለተኛው ደግሞ ለአሜሪካም መልሶ ችግር የነበረው በጣም devastating for interest of US ምንድን ነበረ? የቻይናን growth ማለት influence፣ በአፍሪካ ላይ ያላትን influence እንትን ማድረግ ነው፣ tolerate ማድረግ ነው። በፊት ላይ የነበረው pre 2018 ላይ የነበረው ፖሊሲ ማለት ነው። Policy feedback ኡ ይሄ ነው። ግን አሁን ወደ policy stream ኡ ስንመጣ ደግሞ አብይን መደገፍ ማለት በወቅቱ ነው። በወቅቱ አብይን መደገፍ ማለት ምንድን ነው ስትይ እነዚህ ሁለቶቹን የፖሊሲ ችግሮች address ማድረግ ነው አንደኛው ነገር። አንድ የበፊት የነበረውን pre 2018 የነበረውን ፖሊሲ ችግር ሁለት ችግሮች አሉ ብዬሻለሁ። አንደኛ ለኢትዮጵያ ሕዝብ ከባድ የሆነ የሰብአዊ መብት ጥሰት ነበረ። ለአሜሪካ ደግሞ እየተቀጣጠለ ምናምን ሀገሪቱ ungovernable ሆና ነበረ።
ተቃውሞ እየተቀጣጠለ ነው።
አንድ ሁለተኛ ደግሞ ለአሜሪካኖቹ ምን አይነት ችግር ነበረው? የቻይና influence በአፍሪካ ላይ እያደገ የነበረበት circumstance ነው። ስለዛ አሁን አብይን መደገፍ በወቅቱ ማለት ምን ማለት ነው? Policy wise ማለት ነው። አንድ ራሱን present ያደረገበት ምንድን ነው? Reformer ብሎ ነው ራሱን present ያደረገበት። ብዙ የሆኑ እስረኞች ምናምን ምናምን የተፈቱበት ነባራዊ ሁኔታ ነበረ if you remember። ከዛ ሲቀጥል ምንድን ነው? ከኤርትራ ጋር ሰላም ተስማምቻለሁ። ሴቶች half of ministerial position ኖች ሴት የነበሩበት ነባራዊ ሁኔታ ነበረ። በምንድን ነው press freedom ምናምን በተመለከተ ይሄ ምንድን ነው jam የተደረጉ ብሎጎች ምናምን everything በቃ በጣም በቃ እንትን ባለበት ዘመን ነበረ።
ካቢኔ
ይሄ የኢትዮጵያን በወቅቱ ማለት ነው። አሁን ይሄ short sighted foresighted አለመሆን የራሱ የሆነ ችግር እንዳለበት ግን በወቅቱ አሜሪካኖቹ okay ይሄ ሰውዬ የኛ ሰው ነው፣ ይሄ ሰውዬ የአሜሪካን value advance እያደረገ ነው፣ ሰብአዊ መብት ችግሮችን ምናምን ምናምን እየፈታ ነው። ስለዚህ እሱን መደገፍ was logical ልልሽ ነው። አንደኛው aspect ከኢትዮጵያ አንጻር ነው። ሁለተኛው ነገር ቅድምም ያነሳነው ከዚህ ጋር አብሮ የሚሄደው አብይ neoliberal የሆነ ideology ሙሉ በሙሉ የገዛ፣ ከዓለም ባንክ መበደር ከእናት መበደር ነው የሚል ምናምን፣ ከቻይና ራሱን ሙሉ በሙሉ distance ያደረገ የነበረበት ሂደት ነበረ ማለት ነው። ይሄ የቻይናን influence ንም contain ማድረግ ያስችላቸዋል ማለት ነው። ሁለቶቹ መሰረታዊ የሆኑ የአሜሪካ pre-existing የነበሩ ፖሊሲዎች address እናደርጋለን ብለው ያሰቡበት ነባራዊ ሁኔታ ነበር ማለት ነው። ይሄንን national mood ኡ ምን ይመስል ነበረ ምናምን ምናምን ብለሽ ስታስቢ ደግሞ like አብይ ማኛ ምናምን ምናምን የሚባልበት አለ፣ yeah እንደዛ ነበር።
አምባዬ ነው የሚባልበት።
Yeah, እንደዛ ነው። Political stream ውስጥ ስንመጣ ማለት ነው። የፖለቲካ stream ኡን ስናይ የፖለቲካ stream ኦቹ indicator ኦቹ ምን ምን ናቸው ብለናል? አንደኛው national mood ነው፣ party ideology ነው፣ balance of interest ነው። እነዚህ ሶስት critical የሆኑ። National mood አብይ ማኛ ሲባል ነበር። እዚህ መጥቶ ዲያስፖራውን ሲያገኝ ምናምን የነበረ ጊዜ የነበረው rally ምናምን ምናምን የምናስታውሰው ነገር ነው። Ideology ውም እንዳልኩሽ ነው። የአሜሪካን liberal ideology ምናምን በአንድም ሆነ በሌላ support የሚያደርግ አብሮ የሚሄድ የነበረበት ነባራዊ ሁኔታ ነበረ ማለት ነው። ይሄ developmental state የሚባል ነገር የለም ብሎ አይሰራም እሱ ከዚህ በኋላ ብሎ እንትን ያለበት፣ liberalize እያደረገ የነበረበት ኢኮኖሚውን፣ critical የሆኑ sector ኦች ለ private investor ኦች እየተሰጡ የነበረበት ሂደት ምናምን ነበረ። እና በደንብ በቃ compatible ነው ማለት ነው። Party ideology ውም በቃ convenient ነበረ። Balance of interest ምናምን ስናይ ደግሞ አብይን በወቅቱ የሚቃወም ይሄን ያክል significant number ያለው የአሜሪካ decision maker ኦችን influence ሊያደርግ የሚችል ኃይል አልነበረም በወቅቱ ምንም ማለት ነው በሚባል ደረጃ። እንዳውም በወቅቱ የነበሩ think tank ኦችን ብናይ፣ human right institution ኦች እና organization ኦችን በጠቅላላ ስናይ፣ ይወጡ የነበሩ ዜናዎችን ብናይ በ mainstream media ው ላይ ማለት ነው። አዲስ አበባ የቡራዮ አካባቢ ጋር ያለ ከባድ የሆነ massacre እየተፈጸመ ሪፖርቱ የሚያወራሽ የነበረው ስለሱ ሪፎርም ነው የሚያወራው ማለት። Mainstream media ው በጠቅላላ obsessed የሆነው እንደዛ አይነት ነገር ላይ ነበረ። ስለዛ እነዚህ ሶስቶቹ ነገሮች ያልኩሽ ማለት ነው። Balance of interest ኡ እሱን ይደግፋል። Political stream ኡ በጠቅላላ አብይን የሚያስደግፍ የነበረ environment የነበረበት ሁኔታ ነው ያለው። Policy stream ኡ ደግሞ እንዳልኩሽ እንትን ነው፣ ይህን ያክል ፖሊሲው ከነሱ የበፊቱ pre 2018 የነበረውን ፖሊሲ address ሊያደርጉበት ችግሮች ማለት ነው address ሊያደርጉበት የሚችሉበት ነባራዊ ሁኔታ የሚያመቻች፣ በደንብ morally legitimate ብለው ሊያስቡት በወቅቱ ነው ብለው ሊያስቡት የሚችሉ፣ ምክንያቱም he's like liberalizing everything economically ምናምን እንዲህ በቃ efficient ምናምን ምናምን አይነት የምትዩ አይነት ነገር ነው የሚሆነው ማለት ነው። Problem stream ኡንም ስታይ እነዛ violation ኦች በጠቅላላ ምናምን እየወጡ የነበረበት circumstance፣ ብዙ shocking event ኦች የነበሩበት circumstance ነው። እነዚህ በጠቅላላ converge አደረጉ ነው የኔ argument። እነዚህ በጠቅላላ converge ሲያደርጉ then policy window ተፈጠረ። ያንን policy window ደግሞ በዋነኝነት እንደ policy entrepreneur ሆኖ የሰራው think tank ኦቹ ናቸው። የአሜሪካ ትልልቅ የነበሩ think tank ኦች ይጽፉ የነበሩትን በወቅቱ ስታይ በቃ አብይ መደገፍ አለበት የሚሉ በጣም ማለት
ሌላ በጽሁፍ ያነሳኸው ነጥብ ከዘውግ ማንነቱ ጋር እና በኦሮሚያ
Yeah, እሱም ሌላኛው ደግሞ አንዱ እሱ ነው። ምንድን ነው የ think tank ኦቹ በጠቅላላ የነበራቸው ድጋፎች ቀላል የሚባል አይደለም። If you remember ማለት ነው፣ 2018 19 ምናምን ምናምን አካባቢ ጦርነቱ ከመጀመሩ በፊት የነበሩ ጽሁፎችን፣ በ US አካባቢ ያሉ think tank ኦች ይጽፉት የነበሩትን ጽሁፎች ብታይ በቃ ይሄን ነው indicate የሚያደርግሽ ማለት ነው። Policy entrepreneur ኦች ናቸው እነሱ በአንድም ሆነ በሌላ ያንን የአሜሪካን መንግስት እንደ ፖሊሲ ሊያወጣ የሚችላቸውን policy recommendation ኦች ምናምን ምናምን ናቸው think tank ኦቹ። ከእነሱ ተሰብስበው ነው የፖሊሲ ግብአት ሆኖ ነው የሚወጡት ማለት ነው። ግን more importantly ደግሞ የትራምፕ administration የኢትዮጵያ የአሜሪካ ኤምባሲ፣ በወቅቱ የነበረው የኢትዮጵያ የአሜሪካ ኤምባሲ የተጫወተው role በጣም ከባድ ነበረ። እዚህ የሆነ Who Lost Ethiopia የሚል article አለ። በጣም strongly recommend የማደርግ ሰዎችም ማለት ነው። እሱ article ላይ ሰዎችን፣ ዲፕሎማቶችን ማለት ነው፣ በወቅቱ እዛ አካባቢ ጋር የነበሩ ዲፕሎማቶችን አነጋግረው ያንን interview ምናምን አድርገው ሪፖርት ያደረጉት ነገር ምንድን ነው? የ US ኤምባሲ፣ ኢትዮጵያ ውስጥ ያለው የ US ኤምባሲ ከባድ የሆነ role እንደነበረው ነው። አንደኛው ነገር የኢትዮጵያ ጆን ኤፍ ኬኔዲ አድርገው ነበር የሚገልጹት የነበረው አብይን ማለት ነው በዛን ሰዓት። እና ያንን ለአሜሪካ policy maker ኦች እንደ broker ሁነው፣ እንደ ድልድይ ሁነው ከባድ የሆነ role ነበራቸው። ኢትዮጵያን በአንድም ሆነ በሌላ Security ዋን ሊያስጠብቅ የሚችል፣ ከዛ በተጨማሪ ደግሞ ethnic based federalism ኡን ይላል እዛ ላይ አንደኛው አምባሳደር ምናምን ምናምን የሚገልጸው፣ ሊያስቀጥል የሚችለው ከኦሮሞ መምጣት አለበት። አብዛኛው የኦሮሞ አብዛኛው protest ኦች ሲካሄዱ የነበሩት ኦሮሚያ ክልል ስለሆነ next ሊመጣ የሚችለው ከኦሮሚያ መሆን አለበት ብለን እናስብ ነበር። አብይ ደግሞ ያንን በደንብ አድርጎ fit ያደርግ የሚችል ስለነበረ እሱ፣ ከዛ በተጨማሪ ያካሄዳቸው rhetoric ኦች በጠቅላላ ይሄ unity፣ reconciliation ምናምን ምናምን ብሎ የሚያወራቸው የነበሩ ነገሮች ነበሩ አለ በየስብሰባው እየሄደ ማለት ነው። እነዛ were impressed በዛ፣ "We were very impressed" ነው የሚሉት። እና ያንን በጠቅላላ ይዘው ወደ ትራምፕ administration ይሄ የቻይና ጉዳይ ምናምን ምናምንም more priority እንዲሆን በማድረግና አብይን ሊደግፍ የሚችል ፖሊሲ እንዲያወጡ ከባድ የሆነ የማሳለጥ ስራ ሰርተው ነበረ ነው። እነሱ policy entrepreneur ኦች ናቸው። Converge አድርጎ ነበር። Window of opportunity ነበሩ። Think tank ኦቹ፣ እንደገና የ US ኤምባሲ የነበረው role ቀላል። እነዚህ በጠቅላላ policy entrepreneur ኦቹ ደግሞ የተፈጠረውን policy window seized በማድረግ አብይን ሊያስደግፍ የሚችል ፖሊሲ እንዲወጣ አስችለዋቸዋል ነው። እነዚህ ናቸው explain ሊያደርጉት የሚችለው why we US initially supported አብይን የሚለውን ነገር ማለት ነው።
በኋላ ለምን ተቃወሙት የሚለው ላይ እንግዲህ የሰብአዊ መብት ጥሰቶቹ ወይ ከጦርነቱ ጋር በተያያዘ የሚያሰጋ ኢትዮጵያን disintegrate ትሆናለች የሚለው ነገር ውጪ አይነት ፍርሃት ውጪ ሌላ የምትጨምረው ነገር ምንድን ነው? እስኪ ወደሱ እንሂድ።
I think ይሄ አሁንም እነዛ ነው። ቅድም እንዳልኩሽ ይሄ በኋላ ላይ ለምን impose አደረጉ ስንል፣ sanction ለምን impose አደረጉ፣ ከአጎዋ ለምን delist አደረጉት ኢትዮጵያን፣ በኋላ ለምን reject አደረጉት literally ስንል ማለት ነው። አሁንም እኔ ያየሁበት lens የ problem stream ኡን ነው፣ የ policy stream ኡን ነው። ከዛ በተጨማሪ ደግሞ የ political stream ኡን ነው። እንያቸው እስኪ በእያንዳንዳቸው እንትን ማለት ነው። Problem stream ኡ ላይ እነዚህ executive order ኡ ባይደን issue ሲያደርግ፣ ኢትዮጵያ ከአጎዋ delist ስትደረግ ምናምን፣ እነዚህ አይነት sanction ኦች impose ሲደረጉ በነበረበት ሰዓት የ problem stream ኡ በጣም እንትን ነበር። ምሳሌ indicator ኦችን ብናይ ምን አይነት ሪፖርቶች ሲወጡ ነበር? If you remember ገና በኮንግረስ ላይ testify ያደረጉ ሰዎች ነበሩ። ገና ባይደን administration ሊመጣ አካባቢ ጋር በነበረበት ሰዓት ማለት ነው። እነሱ testify ያደረጉ ሰዎች congressional hearing ነበረ። እዛ ላይ ኢትዮጵያ ውስጥ ያለውን ነባራዊ ሁኔታ፣ ትግራይ ክልል ውስጥ ያለውን፣ ጦርነቱ እዛ ትግራይ ክልል ውስጥ ነበር በዛ ሰዓት የነበረው ነባራዊ ሁኔታ ከባድ የሆነ massive የሆነ የሰብአዊ መብት ጥሰት እንደነበረ እና በቃ cessation of hostility መኖር እንዳለበት እንትን የሚል፣ እንዳውም UN backed የተደረገ investigation፣ neutral የሆነ investigation እንዲካሄድ፣ የኤርትራ ወታደሮች ኢትዮጵያ ውስጥ እንዳሉ ምናምን ምናምን የሚገልጽ እንትኖች እየወጡ ነበር፣ indicator ኦች እየወጡ ነበር፣ ሪፖርቶች እየወጡ ነበር። ከዛ በኋላ mainstream ሚዲያውም ሲዘግብ የነበረው ነገር በጠቅላላ እንደዚህ የሆነ መጥቶ ነበረ ማለት ነው። These are indicators፣ problem ኡን indicate ሲያደርጉ የነበሩ ነባራዊ ሁኔታዎች ነበሩ። Congressional hearing ኦች እየተካሄዱ ነበረ። በዛ hearing ኦች የተለያዩ expert ኦች ሀሳባቸውን እየገለጹ የነበረበት ሂደት ነበረ። ያንን ሲገልጹበት የነበረው መንገድ ደግሞ ከባድ የሆነ በ area ው ላይ፣ በአካባቢው ላይ፣ በትግራይ ክልል ውስጥ በወቅቱ ከባድ የሆነ የሰብአዊ መብት ጥሰት፣ massive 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 የሆነ grave የሆነ የሰብአዊ መብት ጥሰት እንዳለ እየገለጹ የነበረበት ሂደት ነበረ። ከዛ ይሄ አሁን December 2000 አካባቢ ላይ ምናምን ምናምን፣ ከዛ ደግሞ 2001ን በጠቅላላ ስታይ ትልልቅ የሆኑ የሰብአዊ መብት ተቋማቶች አምነስቲ ኢንተርናሽናል፣ ሂውማን ራይትስ ዎች፣ ክራይሲስ ግሩፕ ትልልቅ የሆኑ ማለት ከባድ የሆኑ ጥሰቶች፣ የሰብአዊ መብት ጥሰቶችን በደንብ articulate የሚያደርጉ ሪፖርቶች የሚወጡበት ሂደት ነበረ። ከዛ think tank ኦችም ይሄንን ነገር የተከተሉበት ሂደት ነበረ። Mainstream የሆኑ ሚዲያዎችም እንደዚሁ ይሄንን ነገር ሪፖርት እያደረጉ የሄደበት፣ እንዳውም የኢትዮጵያ የራሱ የ human right ኮሚሽኑ በራሱ እንትን ብሎ ምንድነው ከ UN ጋር አንድ ላይ ሆነው የሰሩት joint ሪፖርቱ ምናምን የሚለው ትልቅ የሆነ ሰብአዊ መብት ጥሰት እንደነበረ፣ gross violation and abuse of international human rights law፣ international humanitarian law እና refugee law እንደተፈጸመ የሚገልጽበት circumstance ነበረ ነው። These are indicators። ይሄንን ነው እንደ indicator አድርገው ለፖሊሲ ግብአት የሚወስዱት ማለት ነው። ሌላኛው ደግሞ የሚገርም እንደዚሁ shocking የሆነ event ኦች ነበሩ። በጣም ትልልቅ የሆኑ በቃ በጣም ያስደነግጡ የነበሩ event ኦች ነበሩ። ምሳሌ ነኢማ የምትባለው የ CNN ጋዜጠኛ ሪፖርት ያደረገችው፣ ከትግራይ ሆና ሪፖርት ያደረገችው Eritrean troop ኦች killing, raping, blocking humanitarian aid and starvation of population ምናምን የሚል ትልቅ የሆነ ሪፖርት ነበረ። አክሱም አካባቢ ላይ የተፈጸሙ massacre ኦች የወጡበት ጊዜ ነበረ። እና እንደዚህ ይሄ በጣም public attention ኑን ሙሉ በሙሉ catch ያደረገበት፣ ሙሉ በሙሉ የሳበበት focusing event ኦች ነበሩ። Decision maker ኦችን በጠቅላላ ወደዛ የተሳቡበት ሂደት ነበረ ማለት ነው። ከዛ በተጨማሪ ደግሞ TPLF ም መቀሌን ከተቆጣጠረ በኋላ ወደ አዲስ አበባ advance ባደረገበት ሰዓት ኮምቦልቻ እና ደሴ ምናምን ምናምን እነሱ አካባቢዎች ደግሞ ሲወድቁም ይሄም shocking event ነበር ለኢትዮጵያውያኖችም ለሌላውም የማህበረሰብ ክፍል፣ ለ international community ውም ማለት ነው። እንደዚህ አይነት ነገር expect ስላልተደረገ ማለት ነው። እነዚህ ደግሞ ይሄ የኢትዮጵያ territorial integrity እና sovereignty ላይ TPLF ሂዶ disintegrate ሊያደርግ ይችላል የሚል ስጋትም ስለነበረ እሱም ራሱን የቻለ shocking event ነበረ ልልሽ ነው። Regarding policy feedback፣ አሁን ከዚህ ከ problem stream ኡ ላይ indicator ኦችን አየን። ከዛ ሲቀጥል ደግሞ shocking event ኦቹ ምን ይመስሉ ነበር የሚለውን ነገር አየን። ከዛ ሲቀጥል ደግሞ policy feedback ኡ ላይ ደግሞ ስናይ አሁን አብይን support ሲያደርጉበት የነበረበት መንገድ like conditional አልነበረም። ማለት በቃ ማድረግ የነበረባቸው ነገር ምንድን ነው? በወቅቱ አሜሪካኖቹ አብይን force አድርገው ወደ genuine ወደሆነ transition እንዲመጣ ማድረግ ሲገባቸው elite bargaining ሊሆን ይችላል። Clear የሆነ roadmap ባለበት ሂደት ወደ የሁሉም interest protect በተደረገበት መንገድ ከነበረው authoritarian የሆነ ስርዓት ወደ ዲሞክራቲክ የሆነ transition የምንሄድበትን ነባራዊ ሁኔታ ማመቻቸት ሲገባቸው እነሱ ዝም ብለው ይሄ በቃ blind የሆነ ድጋፋቸው ያመጣው ነገር ምንድነው? አብይን power consolidate እንዲያደርግ አስችሎታል። Power consolidate እንዲያደርግ አስችሎታል። ያንን ተከትሎ ደግሞ ወደ ጦርነት ምናምን ምናምን እንድንገባ ራሱን የቻለ contribution አለው ማለት ነው። ፖሊሲ የመጀመሪያው ትራምፕ የተከተለው ፖሊሲ feedback ነበረው ማለት ነው። የራሱን የሆነ negative የሆነ የ problem stream ኡን influence ያደረገ የራሱ የሆነ እንትን ነበረው ማለት። ለምንድን ይሄ በደንብ በቃ ይሄ ጭፍን የሆነ ድጋፉና unconditional የሆነ support ኡ ወደ civil war እንድንገባ አብይን incentivize ያደረገበት፣ ምክንያቱም uncompromising የሆነ rival ኦቹ ምናምን በጠቅላላ uncompromise የሆነ position እንዲኖረው incentivize ያደረገበት ነባራዊ ሁኔታ ነበረ ነው። Also pre-existing የሚያደርገው ፖሊሲም የራሱ የሆነ feedback ነበረው ማለት ነው። Policy stream ኡን ደግሞ ስናይ proposal ኡ እንዳልነው should be acceptable morally, economically affordable የሚሆን Efficient የሆነ፣ technically ደግሞ feasible ሊሆን የሚገባ መሆን መቻል አለበት ነው የ policy stream ኡ የሚያወራን ማለት ነው። ይሄንን ደግሞ impose ማድረግ፣ በኢትዮጵያ ላይ impose ማድረግ morally ለአሜሪካን public legitimate ነው ተብሎ ነው የሚታሰበው። ምክንያቱም massive የሆነ የሰብአዊ መብት ጥሰት አለ፣ ትልልቅ የሆኑ እንትኖች አሉ። ይሄንን ለማስቀረት የአሜሪካ leverage ኧን መጠቀም it would have like unintended የሆነ consequence ለኢትዮጵያ ድሃ፣ ግን ለአሜሪካ ይሄን ያክል እንትን አይደለም፣ ለአሜሪካን public ማለት ነው። Mainstream ሚዲያው ላይ ሲዘገቡ ከነበረው አንጻር፣ እነዛ shocking event ኦች፣ ቅድም ከጠቀስኳቸው shocking event ኦች አንጻር፣ ከዛ ሲቀጥል ደግሞ indicator ኦችን በጠቅላላ የ human right ሪፖርቶችን ምናምን በጠቅላላ ስናይ like morally የሚደገፍ አይነት ነገር ነው ለአሜሪካን public ማለት። ያን ያክል resist ያደረገ አይነት እንትን የለም ከአሜሪካን public። የኢትዮጵያ ዲያስፖራ resist ያደረጉ ምናምን አይነት ነገሮች ነበሩ፣ ግን ከአሜሪካ majority ከምትዩ የአሜሪካ public አንጻር ያን ያክል እንትን አልነበረም ነው። Economically ም ማለት ከአጎዋ አሜሪካ ያን ያክል የምትጠቀመው ነገር አለ። ኢትዮጵያ ናት የምትጠቀመው። ይሄ trade privilege ነው ምናምን ምናምን፣ more benefit የሚያደርገው የኢትዮጵያን መንግስት እንጂ የአሜሪካን መንግስት ያን ያክል አይደለም። So economically feasible ነበረ ማለት ነው። ምን economically ም efficient ነበረ፣ affordable ነበረ ማለት ነው። So ያንን policy impose ማድረጋቸው እንትን አይደለም ማለት ነው። ፖሊሲው propose ያደረጉት ፖሊሲ እሱም fulfill የሚያደርግ ነው requirement ኡ ማለት ነው። ከዛ political stream ኡን ስታይ ደግሞ አሁን political stream ኡን influence የሚያደርገው ነገር እንዳልኩሽ national mood ነው። በወቅቱ የነበረው national mood ትልልቅ የ mainstream ሚዲያዎችን ሲኤንኤንን፣ ቢቢሲን፣ አልጀዚራን፣ ጋርዲያንን፣ ኒውዮርክ ታይምስን የነበሩ ሪፖርቶችን በጠቅላላ ብታይ ሪፖርት የሚደረጉት ስለ torture እና extrajudicial killing ነው። Rape as weapon of war ነው። Hunger as a political weapon ነው። Ethnic cleansing ነው ሪፖርት እየተደረገ ያለው ማለት ነው። ይሄ influence ያደርገዋል national mood ኡ ማለት ነው። እንዴት ነው influence የሚያደርገው? Sanction ኦቹን support እንዲያደርግ ማለት ነው። የማህበረሰብ ክፍሉ እንደዛ አድርጎታል ብዬ ነው የማስበው። ሌላኛው ደግሞ political stream ኡን ስናይ administration ተቀይሯል። በፊት ትራምፕ administration ነበረ፣ ባይደን administration መጥቷል። አሁን የፖለቲካ stream ኡን ማየት ያለብን አንደኛው ከ national mood ኡ አንጻር ነው አንደኛው ነገር። ሁለተኛው ነገር ደግሞ ከፓርቲ ideology ነው። የፓርቲ ideology ውን ስናይ ትራምፕ ሲከተል የነበረው የፖለቲካ የ foreign policy በዋነኝነት focus ያደረገው ምንድን ላይ ነበረ? የአሜሪካን America first የሆነ ideology ነበር የነበረው። ስለ ሰው ሀገር፣ ስለ ሰብአዊ መብት ምናምን ይሄ multilateralism የምንለው አይነት እንትን ያን ያክል ጉዳይ አይደለም። አሜሪካ መበልጸግ አለባት፣ ራሳችንን ነው መጠበቅ ያለብን፣ ይሄ responsibility to protect human rights፣ ሰብአዊ መብት ምናምን ምናምን የምንላቸው ጉዳዮች ለአሜሪካ secondary ነበሩ። ከዛ በተጨማሪ ደግሞ የቻይናን contain የማድረግ፣ እያደገች ነው ቻይና፣ global power ሆና መታለች፣ ልቀድመን ነው፣ ስለዛ contain ማድረግ ነበረብን ብሎ የሚያስብ ነው። ያንን ደግሞ በ balance of power politics ን በመከተል አብይን እንዳውም እንዲደግፍ ያደረገበት ነባራዊ ሁኔታ ነው ያለው ማለት ነው። ትራምፕ ይሄ liberal hegemony የምንለውን የአሜሪካን foreign policy against that run አድርጎ የተመረጠበት ነባራዊ ሁኔታ ነው ያለው ማለት ነው። ያ ማለት one of factor በፊት የነበሩበት የኦባማ፣ የክሊንተን፣ የቡሽ administration ኦች ሲከተሉት የነበረው ከ Cold War ማለቅ በኋላ የነበረውን ፖሊሲ በአንድም ሆነ በሌላ ያንን criticize አድርጎ ወደ ስልጣን የመጣበት ያ ፖሊሲ ደግሞ እንዳልኩ liberal hegemony ነው። Liberal hegemony ማለት ምንድን ነው? አሜሪካን በራሳቸው ዓለምን በጠቅላላ በአሜሪካ image የመፍጠር እና liberal hegemony ን throughout the world የማስፋፋት፣ እንደየአስፈላጊነቱ ሀገራቶችን፣ dictator የሆኑ ሀገራቶችን የ overthrow የማድረግ፣ ምናምን አይነት approach የሚከተል እንትን ነው። ያ አሜሪካን በቃ የማያቋርጥ ጦርነት ውስጥ አስገብቷታል እና ይሄ መቅረት አለበት ብሎ ነው run ያደረገው ትራምፕ ማለት ነው። የአሜሪካ ወታደሮች ከአፍጋኒስታን መውጣት አለባቸው፣ ከየሁሉም ቦታዎች መውጣት አለባቸው ብሎ run ያደረገበት ነባራዊ ሁኔታ ነው። Focus ማድረግ ያለብን America first፣ አሜሪካ ላይ ብቻ ነው focus ማድረግ ያለብን የሚል ideology ነበር የነበረው ማለት ነው። የባይደን administration on the contrary ደግሞ ምንድን ነው? ባይደን ገና ሲመጣ "The world look up to us for leadership" ነው ያለው። እኛን በቃ ዓለም እኛን ለመሪነት ይመለከተናል የሚል አመለካከት ያለው፣ multilateralism ላይ ከባድ የሆነ እንትን ያለው፣ human right value ዎች በጣም concern የሚያደርጋቸው መሪዎችን በተለይ staff ያደረጋቸው አለ አይደለ? እነሱ እንደዛ አይነት ሰዎች ናቸው። የ climate accord ኡን ምሳሌ የፓሪስ climate accord ኡን ትራምፕ withdraw አድርጎ ነበረ። ባይደን እንደገና የገባበት ነባራዊ ሁኔታ እነ ጆን ኬሪ ምናምን ናቸው ለዛ envoy ምናምን ምናምን የሆኑበት ሂደት። Multilateralism እና የሰብአዊ መብት ጉዳይ ላይ ከባድ የሆነ አመለካከት ያላቸው፣ ከባድ የሆነ እንትን ያላቸው ነው። ሁለተኛ ነገር ደግሞ በወቅቱ የባይደን administration interest ምንድን ነበረ? እኛ የዓለም መሪ ነን፣ የዓለም መሪነታችንን እንደገና regain ማድረግ አለብን የሚል እሳቤ ነበራቸው። ትራምፕ ያንን መሪነታችን በኔቶም በምንም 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 ያለንን multilateralism ላይ ያለንን መሪነት እንትን ብሎታል፣ አዳክሞታል። ስለዚህ እንደገና regain ማድረግ አለብን። ያንን ለማድረግ ደግሞ የሰብአዊ መብት issue ዎች፣ የሚያንማር ጉዳይ በወቅቱ ነበረ። የትግራይ ኢትዮጵያ ጦርነት ጋር ምናምን ምናምን የነበረው issue ነበር። ያንን pick አድርገውታል። ያንን አጀንዳ advance ማድረግ፣ ከዛ በኋላ እንደገና position ኣቸውን reclaim ማድረግ የሚያስችሉበት ነባራዊ ሁኔታ ነበረ ማለት ነው። ከዛ በተጨማሪ ደግሞ TPLF በአንድም ሆነ በሌላ መሪ ሆኖ ለረጅም ዓመት የኖረ፣ ትልልቅ የሆኑ key sector ኦች ላይ በዲፕሎማሲ በምን በምን ትልቅ የሆነ influence የነበረው መሪ ነው፣ ድርጅት ነው። የባይደን administration መምጣት ከ TPLF ጋር በጣም ጥብቅ ቁርኝት ያላቸው የ decision maker ኦችን ወደ ስልጣን እንዲመጣ አስችሏል። እነ ሱዛን ራይዝን ምናምን ምናምን ማንሳት እንችላለን ማለት ነው። ይሄም የራሱ የሆነ እንትን አለው ማለት ነው። Party ideology ጋር እና key decision maker ላይ ያሉ ሰዎችን ከማምጣት አንጻር ማለት ነው። ሌላኛው balance of interest ነው። This is very critical ነው። Balance of interest ን በተመለከተ በወቅቱ የነበረው ሁለቶችም ኢትዮጵያ መንግስት lobbying ቀጥሮ ነበረ። የማን ነው ስሙ የ TPLF affiliated የሆኑ የትግራይ advocacy ዎችም lobby ቀጥረው ነበረ። ከዛ በተጨማሪ in terms of articulating ችግርን የኢትዮጵያ መንግስት ምንም አይነት አማራጭ የሆነ ነገር ያመጣው ነገር የለም። If you remember እኔ ጥቁር ስለሆንኩ ነው ነበር የሚለው እኮ እንትና ማነው ስሙ የኢትዮጵያ ኤምባሲ ፍጹም literally ጥቁር African American interview እያደረገው ለምንድን ሰብአዊ መብት ጥሰት ትግራይ ክልል ውስጥ እንደዚህ እንደዚህ የተፈጸመ ነው ሲሉት እኛ ጥቁር ስለሆን ነው እንዴ የሚል የሚመልስ አይነት ነበረ የነበረው እንትኑ ማለት ነው። Communication ኑ ራሱ በጣም የዘቀጠ፣ alternative የሆነ ያንን balance ሊያደርግ የሚችል ነገር ምንም አይነት ነገር አልነበረም ከኢትዮጵያ መንግስት አንጻር ማለት ነው። On the contrary ደግሞ የትግራይን advocate ኦቹ በጣም powerful የሆነ communication strategy ነበራቸው። ምንድን አንድ በአንድም ሆነ በሌላ minority ናቸው የሚባል narrative ነበረ። ከ Ethiopianist camp ኡም ከዓለም አቀፍ ማህበረሰቡም እነዚህ Tigrayan minority የኢትዮጵያን TPLF ማለት ነው የኢትዮጵያን resource በጠቅላላ በደንብ ተቆጣጥረው key የሆኑ decision making ቦታዎች ላይ ተቀምጠዋል የሚል ነገር ነበረ። ያ ማለት ምንድን ነው? ያንን አሜሪካኖችም ይገዙታል፣ ገዝተውት ነበረ። ያ ማለት ምን ማለት ነው? There is a threat for minority ከሆንሽ የ minority bias አለ በ Western ሀገራቶች ላይ ማለት ነው። ያ ማለት there is a threat for genocide ማለት ነው። ይሄንን ደግሞ በደንብ አድርገው እነሱ capitalize አድርገውበታል፣ advocate group ኦቹ ማለት ነው። በየቦታው የነበሩትን ተቃውሞ ሰልፎች if you remember the way how they communicate their message was very powerful።
አዎ፣ ትግራይ genocide የሚለው የተጀመረው እኮ ገና የሰሜን እዝ ጥቃት የተፈጸመበት ቀን እና ከዛ አንድ ሁለት ቀን ራሱ ቀድሞ።
ያንን ተከትሎ communicate የሚያደርጉበት መንገድ ምናምን በቃ እንትን ነበር። እነሱ ይሄን እንደዚህ ያለ strength አለ እነሱ ጋር፣ ይሄኛው ደግሞ ኃይል ጋር የኢትዮጵያ መንግስት የሞተ ነበር። በቃ ብሽቅ ያለ ነገር ነበር እሱ። ከዛ ሌላኛው ደግሞ እንዳውም public diplomacy ምናምን በሚል ይሄ no more ምናምን ምናምን የነበሩ እንቅስቃሴዎች ነበሩ። እነሱ በአንድም ሆነ በሌላ challenge አድርገዋል obviously ማለት ነው። በደንብ ህዝቡ mobilize አድርገው ምናምን ምናምን challenge አድርገው ነበር። ግን how did they challenge ስትይ ደግሞ anti imperialist የሆነ እንትን ነው። ከአሜሪካ interest ጋር አብሮ align የሚያደርግ አይደለም። ያ አሜሪካ ኢትዮጵያ ልታፈርስ ነው፣ የአሜሪካን በኢትዮጵያ እንድትጠላ የሚያደርግ አይነት approach ነበር። በአንድም ሆነ በሌላ ቅድም እንዳልኩት አብይ ያንን capitalize አድርጎ ራሱን አድኖበታል in a way ማለት ነው። ግን like አሜሪካኖቹን ይሄንን sanction impose እንዳያደርጉ የሚከለክል አልነበር። There is no እንትን ማለት ነው። ምንም እንትን የሚያደርጋቸው ነገር አልነበረም የነበረው። Messaging ኡም ለራሱ was not right the way how እንትን ሲባልበት የነበረው መንገድ ማለት ነው። ይሄ ሁሉ contribute አድርጓል ማለት ነው። So አሁን የፖለቲካ stream ኡ ምንድን ነው የ policy stream ኡን አውርተናል። እንደገና ደግሞ የ problem stream ኡ በጠቅላላ converge አድርጎ ነበር ነው። ይሄ converge ያደረገ window of policy window ተፈጠረ። Then policy entrepreneur ኦቹ ደግሞ ቅድም በአንድም ሆነ በሌላ ጠቅሻቸዋለሁ። የ lobbying group ኦቹ፣ የ think tank ኦቹ፣ advocate group ኦቹ በጠቅላላ በደንብ አድርገው ያንን capitalize አድርገው ይሄንን ምንድን ነው
ወደ ተቃውሞ ሄደ ማለት ነው ነገርየው፣ ከድጋፍ ወደ ተቃውሞ።
ወደ ሄደ ወደሚለው this how I see it ማለት ነው። እንደዚህ ያሉ ነገሮችን በጠቅላላ ከየተለያዩ አቅጣጫዎች አምጥተሽ እንደዚህ በአንድ ላይ combine አድርገሽ ካላየሻቸው አንዱ ብቻ separate የሆነው ነገር እሱ explain አያደርገውም ለማለት ነው።
በጣም ደስ ይላል። ለምን ደገፉት፣ ለምን ተቃወሙት የሚለውን የተለያዩ ምክንያቶች አስቀምጠሃል። እንግዲህ ጽሁፉን ደግሞ ምናልባት ያላነሳነው ነገር ካለ ወደ መጨረሻው ከመሄዳችን በፊት የት ያገኙታል የሚለውን እንዲያነቡ ለአድማጮች ንገርና ቅድም ያነሳሁትን ነጥብ በመዝጊያነት እንጠቀመዋለን።
አይ፣ ጽሁፉን ኦንላይን ያገኙታል። Search ካደረጉት፣ በርዕሱ search ካደረጉት they will find it። ቅድም publish የተደረገበትን ቦታ
ጠቅሰናል።
ነበረ። Yeah, they will find it፣ Google ማድረግ ነው።
እሺ፣ ወደ መውጫው እንሂድ ደግሞ አሁን።
Yeah፣ መውጫው ላይ ቅድም ያነሳናቸው ነጥቦች ምን መምሰል አለባቸው ከዚህ ከቨርጂኒያ ከምናምን ከምናምን። So conclusion ኔ ቅድም እንዳልኩት ይሄንን በጠቅላላ ምንድን ነው what lesson ከዚህ መማር እንችላለን? አሁን ካልኩሽ ነገሮች በጠቅላላ ማለት ነው። አንደኛው ነገር ያው ችግር በብቻው በቂ አይደለም ነው። Like ሁለቶቹ የፖሊሲውም የ political stream ኡ በአንድ ላይ አብሮ converge ማድረግ መቻል አለባቸው እንጂ በችግር ሰብአዊ መብት ጥሰት በቂ አይደለም ነው። አማራ ክልል እየተፈጠረ ያለውን ነገር አይተናል። እንደዚሁ massacre ኦች ምናምን ምናምን እየተፈጠሩ ነው። Extra judicial killing ኦች ምናምን አሉ ምናምን። ይሄ በራሱ በቂ አይደለም። የአሜሪካን decision makers policy issue እንዲያረጋቸው ማለት ነው። ወደፊት indicator ኦች፣ shocking event ኦች እየመጡ problem ኡ በጣም በደንብ articulate ሊደረግ ይችላል ወደፊት ማለት ነው። አሁን የሆነ የተፈጠረው ያክል ደረጃ በደንብ የ mainstream media ውን traction አግኝቷል፣ ስቧል ምናምን ምናምን ማለት አይደለም። በደንብ አልሳበም፣ ግን ሊመጣ ይችላል ወደፊት፣ there is possibility ማለት ነው። ግን ያም ሆኖ problem stream ኡ በጠቅላላ በአንድ ላይ በደንብ articulate አድርጎ ቁልጭ ብሎ ቢወጣም እንኳን ለራሱ ሌላ የ political stream ኡ እና የ policy stream ኡ converge ካላደረጉ ፖሊሲ የመውጣት እድሉ unlikely ነው። So political እና policy stream ኡ በምን አይነት መልኩ influence መደረግ አለበት ነው። አንደኛው political stream ኡን በተመለከተ ያው policy entrepreneurs የምንላቸው ወይም ደግሞ Ethiopian Americans፣ ይሄ ዲያስፖራው በጠቅላላ፣ ቅድም ያልሻቸው AIPAC ምናምን ምናምን ሊሆን ይችላል። እነሱ በጠቅላላ key የሆኑ state ኦች አሉ።
ድምፅን ሊያስቀይሩ የሚችሉ፣ like significant የሆነ majority ምናምን ምናምን ሆኖ ሳይሆን ዝም ብሎ swing ሊያደርግ የሚችል ማለት ነው።
ምርጫ።
ዲሞክራቶቹም ብዙ ደጋፊዎች አላቸው፣ ሪፐብሊካኖች ደጋፊዎች አሏቸው። ትንሽ የሆነች ነገር ወደዚህኛው ከመጣ ነገሮችን outcome ኡን ሊቀይር የሚችልበት ነባራዊ ሁኔታ ሊፈጠር ይችላል። እነዛ state ኦች ምሳሌ እነ ቨርጂኒያ ሊሆን ይችላል፣ ሜሪላንድ፣ ጆርጂያ ምናምን አካባቢ ጋር እንደዛ አይነት role ያላቸው አካባቢዎች ናቸው እና እዛ ላይ በደንብ የ political stream ኡ በደንብ influence ለማሳደር actively የኢትዮጵያ ዲያስፖራ መሳተፍ ወደፊት አስፈላጊ ነው የሚል ነው። ይሄ እንግዲህ በጣም scattered ሆኗል የኢትዮጵያ ዲያስፖራ አሁን ባለው ነባራዊ ሁኔታ ማለት ነው። ሁሉም ብትንትኑ ወጥቶ የተለያየ የሆነ የፖለቲካ አመለካከት ያለው ነው። እሱ የተወሰነ ወደ coalition መጥቶ at least በሚያግባባ ነገር ላይ ተግባብቶ አብሮ የሚሰራበት ሂደት I think መኖር መቻል አለበት። ያ ካልሆነ አስቸጋሪ ነው የሚሆነው የሚል ነው። ይሄ political stream ኡን በተመለከተ ማለት ነው። ምክንያቱም አንደኛ ትንሽ ናት የኢትዮጵያ ዲያስፖራ፣ ከዛ ሲቀጥል ደግሞ እሱም ደግሞ scattered ከሆነ ያን ያክል influence ኡ ከባድ አይሆንም ማለት ነው። ግን በተሻለ መጠን ወደ አንድ መጥቶ ከጠነከረና የምርጫ outcome ን ሊያስቀይር የሚችልባቸው ነባራዊ ሁኔታ ያሉበት state ኦች ላይ በደንብ ከተሰራ እዛ አካባቢ ተስፋ አለ ማለት ነው። ሌላኛው ነገር ደግሞ policy option ኑ ነው። Policy option propose የሚደረገው policy option I think አሜሪካኖቹ እንዲቀበሉት በእኔ understanding እና በእኔ finding አንደኛውና መሰረታዊ የሆነው ነገር የሆኑ የፖለቲካ ፓርቲ ወይም ደግሞ coalition of political ፓርቲዎች በአንድ ላይ ሆነው የኢትዮጵያን state continuity ሊያስቀጥል የሚችል like environment መፍጠር መቻል አለባቸው። ካልሆነ አብይ would be better evil ማለት ነው። ይሄ አሁን ያለው regime at least የኢትዮጵያን እያስቀጠለ ነው፣ እሱ ከሌለ ኢትዮጵያ ትፈርሳለች የሚል አይነት ነገር ውስጥ ይመጣል። They would always prefer ማለት ነው incumbent ኡን ማለት ነው፣ አሁን ያለውን regime ማለት ነው። So instead ይሄ coalition ተፈጥሮ ያ ደግሞ coalition የኢትዮጵያን ሀገር መንግስት የሚያስቀጥልበት ነባራዊ ሁኔታ ያለበት ሂደት ካለ I think አንደኛው ድጋፍ ሊያገኝ የሚችልበት ፖሊሲ፣ አንደኛው ድጋፍ ሊያገኝበት የሚችልበት ነገር እሱ ነው። ሌላኛው ደግሞ የአሜሪካንም security interest በአቅጣጫው ላይ፣ በ area ው ላይ፣ በቀጠናው ላይ፣ በ Horn of Africa ላይ ያላትን interest ም ከግንዛቤ ውስጥ ያስገባ ያንንም deliver ሊያደርግ የሚችል regime የሆነ force መኖር መቻል አለበት ነው። ያ በሌለበት አሁን ባለው scattered የሆነ ብትንትኑ የወጣ፣ አንዱ ምን እንደሚፈልግ ሌላው ምን እንደሚፈልግ በማይታወቅበት ሂደት ውስጥ እና የሆነ consensus ያልተፈጠረበት ሂደት፣ alternative የሆነ force በሌለበት ሂደት ውስጥ it's highly unlikely incumbent ኡን የሚቃወም፣ incumbent ኡ ላይ ተጽዕኖ ሊያሳድር የሚችል፣ እስከ regime change ሊያመጣ የሚችል ማለት ነው አይነት measure I think it's highly unlikely። ይሄ ኢህአዴግን ይሄ ኦሮማራ ምናምን በተለምዶ የተባለ የብአዴንና የኦፒዲዮ ግንኙነት የሚያሳየንም እሱ ነው። በአንድም ሆነ በሌላ like እስከዛሬ የኢትዮጵያ ዲያስፖራ በብዙ መልኩ ሰላማዊ ሰልፍ ሲወጣ ነበረ፣ እንትን ሲል ነበረ፣ በቃ ሲጮህ ነበር፣ ምን ሲል ነበር ምናምን ምናምን፣ ግን ብዙም ሰሚ አልነበረው honestly። እነዚህ ሁለቶቹ coalition ኦች ፈጥረው ግን እንደ አማራጭ የሆነ የፖለቲካ power ከውስጥ ወጥተው የኢትዮጵያን state continuity ensure የሚያደርግ፣ at same time ኢህአዴግን ላይ የነበረውን የ TPLF መንግስት ቀዝቃዛ የሆነ መፈንቅለ መንግስት ያካሄዱበት ሂደት ነበር የተፈጠረው አይደለም። ያንን የአይነት ነገር ስላለ ነው ያንን እንትን ያሉ support ያደረጉት ልልሽ ነው። ከዛ በተጨማሪ የ TPLF experience ያሳየናል። የ TPLF experience ወደ አዲስ አበባ ሲሄድ የነበረበት ሂደት ላይ ተመለስ ብለውታል። ተመለስ ያሉበት ምክንያት አሁንም ይሄ alternative የሆነ force ሆኖ በተለይ የአማራውን community የያዘ አልያዘም ነበረ። የ Uber driver ኦች ምናምን ተብሎ በተለምዶ የሚባለው relationship እሱም እንትን አላለም፣ ያንን ያካተተ አይደለም። ቅድም ያልኩሽም ደግሞ ይሄ anti imperialist እና የኢትዮጵያ nationalist የሆነውን ነገር ላይ አብይ capitalize ማድረጉ እና ወደ civil war lead ሊያደርግ ይችላል፣ ሀገርን disintegrate ሊያደርግ ይችላል የሚለውን ነገር ከግንዛቤ ውስጥ በማድረግ ተመለስ ብለውታል TPLF ማለት ነው። ይሄ የሚያሳይሽ ነገር ምንድን ነው? You really need to have like alternative የሆነ የ political force ግን ጠንካራ የሆነ coalition የተፈጠረ ማለት ነው። የሁሉንም የ community ዎች በአንድም ሆነ በሌላ ያስገባ፣ እንደ alternative force ሆኖ ሀገርን ሊያስቀጥል የሚችል፣ በቀጠናው ላይ የአሜሪካን ጥቅም ሊያስጠብቅ የሚችል force ያስፈልጋል። እንደዚህ አይነት ነገር መምጣት አለበት። ኮንክሪት የሆነ የ policy decision ከአሜሪካ ለመጠበቅ ብዬ ነው የማስበው ርዕዮቴ።
በጣም ቆንጆ ጊዜ ነበረን። Thank you። ብዙ ጊዜ ከአንድ ነገር አንጻር፣ ግፋ ቢል ከሁለት ነገር አንጻር ነበረ የሚታየው። ራሱ ከጦርነቱ ጋር በተያያዘ በተለይ ቅድም የጠቀስካቸው በባይደን administration ውስጥ ለህወሓት ቅርብ የሆኑ ሰዎች መኖራቸው እነሱ ተጠቅሶ ልክ አሜሪካ ህወሓትን የመደገፍ ጉዳይ ለህወሓት ብላ የምታደርገውን ሁሉ የምታደርገው አይነት ነገር ወይንም ደግሞ የሰብአዊ መብት ጉዳይ ብቻ ገዷት አይነት ነገር፣ በሌላ በኩል እንደዚህ ብቻ አንዳንድ ነገሮች ናቸው የሚነሱት። ወይንም ደግሞ የነ ኪሲንጀር እንደዚህ እየተጠቀሰ ለኢትዮጵያ ጥሩ አመለካከት የላትም፣ እንደዚህ አይነት ነገር የተለያዩ የዘውግ ልዩነቶችን እንደዚህ ለማፈራረስ ኢትዮጵያ ትጠቀምበታለች አይነት ነገር በአንድ በኩል፣ በሌላ በኩል ደግሞ አይ no ለሆነ ነገር no ብለው ነው ጠቅላይ ሚኒስትር አብይ የሚሆነው እና ሁልጊዜም የሆነ አሽከር ነው የሚፈልጉት አይነት ነገር ብሎ፣ ለዛውም ደግሞ ቅድም እንደጠቀስከው አይነት ለአሜሪካ ምን አይነት አመለካከት ነው ያላቸው ተብሎ ነው የሚገመተው ጠቅላይ ሚኒስትር አብይ በተለይ በፊት ላይ የሚለውን ነገር በረሳ መልኩ የሆነ አንድ ነገር ነው ብቻ የምንወስደው በዚህም ሆነ ወይም በዛኛውም side። ግን አጠቃላይ ለምን ደገፉት የሚለውንም የተለያዩ ምክንያቶች፣ ለምን ተቃወሙት የሚለውንም የተለያዩ ምክንያቶች ያቀረብክበት፣ የአሜሪካንን ፖሊሲ በኢትዮጵያ ላይ በተለያየ አይነት መልኩ እንድናይ ያደረክበት ጥናታዊ ጽሁፍ ነው። በጣም ደስ ብሎኛል በእኔ በኩል። በመጨረሻ ግን ሳልል ባላልፈው የምትለው ነገር ካለ ደግሞ መድረኩ ክፍት ነው።
ምንም የምጨምረው ነገር የለም ርዕዮቴ። Thank you። Yeah, እንትን ይሄን አንድ ግን ማለትማ የምፈልገው ነገር ምንድነው፣ ይሄ ፕሮግራማችሁ በጣም አሪፍ ነው። በጣም ውስን ፕሮግራሞችን ነው የምከታተለው እኔ አሁን ላይ በጣም toxic ስለሆነ የኢትዮጵያ ፖለቲካ አንደኛው የእናንተን ፕሮግራም ነው እና በጣም quality ያለው ፕሮግራም ነው። ሰዎች በደንብ view ቢያዩት ምናምን ብዬ recommend አደርጋለሁ። አንደኛው ነገር እና ቀጥሉ፣ ጥሩ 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 ፕሮግራሞች ናቸው። ቀጥሉበት ማለት እፈልጋለሁ። አንዱ ሰው ሌላኛው መጽሐፉን እንግዲህ አንብቢና ጨርሽና ደግሞ we'll discuss መጽሐፉ።
መጽሐፉማ አይቀርም፣ ከመጽሐፍት ገበታ ላይ ሰሞኑን ይዤለታለሁኝ እና ሰሞኑን ደግሞ እንገናኛለን። በጣም በጣም ነው የማመሰግነው ለዛሬው። አድማጭ ተመልካቾቻችን፣ ከዶክተር መሐመድ ተኩያ ጋር የነበረኝ ቆይታ ይህንን ይመስል ነበር። በሌላ ፕሮግራም ከሌላ እንግዳና በሌላ ርዕሰ ጉዳይ ቆያችኋለሁኝ። እስከዚያው ሰላም ሁኑ።
ምንጊዜም ሚዲያ የዕለት ጉዳይ ከመጽሐፍ ገበታ፣ የቅዳሜ ወጎች ከአድማጮች መድረክ፣ መስታወትና የተቦርን እንግዳ ቋሚ ዝግጅቶቻችንና ላለፉት 2 ዓመታት የዘለቅንባቸው ናቸው። በተቻለን ሁሉ የሁሉም ኢትዮጵያዊ ድምፅ የመሆን ጥረታችን ይቀጥላል። በተሻለ ለመቀጠል ድጋፋችሁ ያሻናል። 703 475 6309 የ Zelle ና Cash App ድጋፍዎትን፣ ሀሳብና አስተያየትዎትን የሚያደርሰን የቀጥታ የስልክ መስመራችን ነው። ምንጊዜም@gmail.com የኢሜይል አድራሻችን ሲሆን የ GoFundMe link ኡን ጨምሮ ሌሎች የማገዣ መንገዶችን በቪዲዮ ላይ በተያያዘው QR code እንዲሁም በዩቲዩብ አስተያየት መስጫ፣ በትዊተርና የፌስቡክ ገጾቻችን ያገኙታል። ስለሚያደርጉልን እገዛ ከወዲሁ እናመሰግናለን። ምንጊዜም ኢትዮጵያ።